እኔ ዝም ልበል ጥሩ ነው ዝምታ፣ አይቆጭም በኋላ ነፍስ ያወቁ ለታ። እንዳሻው ተናግሮ ከመጸጸት ኋላ፣ መልሰው ላይውጡት ከተፉት በኋላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በሁላችሁንም ላይ ይሁን። ዛሬ ሁላችሁም ደስ ብሏችኋል አይደል? አላህ ስብሓነሁ ወተዓላ እና ረሱላችን ሰለላሁ ዐለይሂ ወሰለም ሲሰደቡ ሁላችንም አዝነናል፣ ልባችን ተሰብሯል። ተናዳችሁ ተበሳጭታችሁ ብዙ ነገር ሆናችኋል። ሀቂቃ ማንኛውም ሰው ቢሆን ሰው እንዲጎዳ አይፈልግም። ነገር ግን ድንበር ለሚያልፉ፣ በማይቀለደው ለሚቀልዱ፣ ልካቸውን ለማያውቁ ልካቸውን እንዳውቁ ማድረግ ተገቢ ነው። ምክንያቱም አሁን በለመደ አፋቸው ነገም ስለሚደግሙት ማለት ነው። ሀቂቃ ይህንን ነገር እንደ ቀላል ነገር ያዩት ሰዎች አሉ። እንዴት እንዳሰቡት ግን አላውቅም። እኔን አንተን ወይንም አንቺን እኮ አይደለም የተሳደበችው፣ ፈጣሪን ነው የተሳደበችው። እንዴት ሰው ፈጣሪውን ይሳደባል? እንዴት ሰው መሪውን አርአያውን ይሳደባል? ይህ ተገቢ ነው ብላችሁ እንዴት ታስባላችሁ? ነው ወይንስ ነገ እናንተም ተነስታችሁ እንደዚሁ ለመሳደብ እንዳመቻችሁ ነው? አንድ ሰው ይቅርታ ማድረግ የሚችለው በራሱ ጉዳይ ነው። መሰለን ጉዳዩ የኔና የእሷ ቢሆን ይቅርታ ላደርግላት እችላለሁ። እኔና እሷ ነገሩን ማስተካከል እንችላለን። ይህ ግን የተራ ሰው ወይንም የግለሰብ ጉዳይ አይደለም፣ የፈጣሪ ጉዳይ ነው። አንዱን ከአንዱ ለማጋጨት የሚያደርጉት ነገር ነው። ሃይማኖትን ከሃይማኖት፣ ዘርን ከዘር፣ ሌላም ነገር ማለት ነው። በእንደዚህ አይነት ነገር ነው እያለ እያለ ትልቅ ነገር የሚደርሰው። ግን እንደዚህ በአጭሩ ከተቀጨ ትልቅ ነገር አይሆንም ወይንም ደግሞ መጥፎ ነገር አይደርስም ማለት ነው። ይህንን ነገር እንደ ቀላል የምታዩ ሰዎች እኔ እንጃ እንዴት እንደምታስቡ። በእርግጥ የሰው ሀሳብ የተለያየ ነው። ቢሆንም ግን በፈጣሪ ጉዳይ ዝቅ አድርጋችሁ ልታስቡ አይገባም። እኔ ከዚህ በኋላ ማንኛውም ሰው እንደዚህ አፉን ለሚከፍት ሰው ተገቢውን ቅጣት እንዳገኝ መሆን አለበት ብዬ ነው የማስበው። ደግሞም እንደዚህ አይነት ሰዎችን ተገቢውን ቅጣት እንዳገኙ ማድረግ ሌላውም እንዳይደግመው ትምህርት ይሆነዋል። ምክንያቱም ማን አለብን ብለው የማን አለብኝነት ንግግር ነው የሚናገሩት። ማን እንደሌለባት ደግሞ እንደዚህ ልክ ማስገባት ነው። ከዚህ በኋላ ልብ ያላችሁ ልብ በሉ፣ ልብ የሌላችሁ ደግሞ ልብ ግዙ። አይቆጭም ዝምታ። ቢመች ባይመች ቢከፋም ቢደላም ዝምታ ጥሩ ነው ለራስ ባይስማማም። አፍ እንዳመጣለት ሁሉን ቢናገሩ እንደው ቢፎክሩ ቢጮሁ ቢያቅራሩ አይጠቅምም መናገር ዝምታ ነው ጥሩ። ዝም አይነቅዝም አሉ አባው ሲተርቱ፣ የሰው ልጅ ዝም ሲል ይወጣል እውነቱ። ይሄዱ እስከ ዓለም ጫፍ ያውሩ ይዶልቱ፣ ሲያልቅባቸው ወሬ አይቀር መዘጋቱ። እኔ ዝም ልበል ጥሩ ነው ዝምታ፣ አይቆጭም በኋላ ነፍስ ያወቁ ለታ። እንዳሻው ተናግሮ ከመጸጸት ኋላ መልሰው ላይውጡት ከተፉት በኋላ አለመናገር ነው ዝም ጭጭ ማለት፣ እንዳይቆጭ በኋላ ልብን የገዙለት። ዝም አይነቅዝም አሉ አባው ሲተርቱ፣ ከመጮህ ከማውራት ራስን መግዛቱ። አይነቅዝም ዝምታ በውስጥም በውጭም፣ አሁን ዝም ካሉ ምንጊዜም አይቆጭም። በበጋ በክረምት በቀንም በማታ ሰዎች በበዙበት ጭር ባለ ቦታ የእውቀት ጣራ ነው አይቆጭም ዝምታ።